ይሄ መልእክቴ ለሀያት አድርሱልኝ። በቲክቶክ ስሟ ሀዩቲ ወይም ደግሞ ሀያት ተብላ ትጠራለች። YouTuber ም ናት። ለእሷ እንዲደርስልኝ እፈልጋለሁ። እንዲሁም share እንድታደርጉልኝ እፈልጋለሁ። ስለ ሀያት እናንተ ምንም ምንም የምታውቁት ነገር የለም። ሀያት ሙስሊም ናት፣ ክርስቲያን ናት። ቤተሰቦቿ ሙስሊም ናቸው፣ ክርስቲያን ናቸው። ከዚህ በፊትስ አረብ ሀገር ከመምጣቷ በፊት ሙስሊም ነበረች፣ ክርስቲያን? የምታገባው ባልስ ክርስቲያን ነው ሙስሊም ነው? ይሄንን የምታውቁት ነገር የለም። ቲክቶክ ላይ አንዳንዴ እስልምናን ደግፋ ትሰራለች ቪዲዮ፣ አንዳንዴ ደግሞ እስላምን ደግፋ ትሰራለች፣ አንዳንዴ ክርስትናን ደግፋ ትሰራለች። Sorry። ስለዚህ ይሄ ነገር ለምን እንደዚህ ሆነ? አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአሊያ ቻናል ቤተሰቦች፣ ለቤቴ አዲስ ከሆናችሁ subscribe፣ like፣ share በማድረግ ቤተሰብ ይሁኑ። ዛሬ በጣም ተናድጄ ነው የመጣሁት። ስራ በጣም ተናድጄ ነው የመጣሁት። ይሄንን ለራሷ አድርሱልኝ ለሀያት። በጭራሽ መሆን የሌለበት ነገር እያደረጋችሁ ነው። በአሁን ሰዓት ቲክቶክ በጣም ጭምልቅልቅ ብሏል፣ አስጠልቷል። በቃ ምክንያቱም ሙስሊምም ክርስቲያኑ ምንም አይታወቅም። አባያ የለበሰ ሁሉ ሙስሊም አይደለም። ጸጉሯን ለቃ የፈረስ ጭራ ተሸክማ የወጣችው ሁሉ ክርስቲያን አይደለችም። እስላምና ክርስቲያንን የሚያጣሉ ብዙ ልጆች አሉ። ይሄ ማለት በአንድ ሃይማኖት አምነው የማይኖሩ ልጆች ከክርስትናም ከእስልምናም አንድ ሆኖ የሚኖሩ፣ ይሄ ደግሞ ጥሩ አይደለም። ምክንያቱ ይሄ በሀያት እያየሁ ነው። አሁን ሀያት አንቺ ከሀገር ቤት ስትመጪ ክርስቲያን ነበርሽ፣ እዚህ ስትመጪ እስልምና ተቀብለሻል። በጣም ደስ ይላል። እኔ በበኩሌ ደስ ብሎኛል። ነገር ግን ይሄ ማለት አንቺ አንድ ሃይማኖት ወደሽ ስትኖሪ ነው፣ ወይ በእስልምና ወይም ደግሞ በክርስትና። ቤተሰቦችሽ እንዳለ ክርስቲያን ናቸው አውቃለሁ። ዘመዶችሽ፣ ዘርማንዘርሽ እንዳለ ክርስቲያን ናቸው። ምክንያቱም እኔ ብዙ ዓመት ማቅሽ ልጅ ነሽ። እሱ ብቻ አይደለም፣ የምታገቢው ነገ ከኔ ጋር ይኖራል የህይወቴ አጋር ነው የምትዩ ባልሽ ራሱ ክርስቲያን ነው። አሁን ላይ ግን አንቺ ሙስሊም መስለሽ ነው የምትኖሪ። ሙስሊም ከሆንሽ እሰየው ደስ ይላል። ግን ነገ ሂጄ ከባሌ ጋር ክርስትና ውስጥ እገባለሁ፣ ቤተሰቦቼ ይቆጡኛል። በነገራችን ላይ ማንም ሰው እምነት ውስጥ ሲገባ ማለት ነው፣ በክርስትና ሊሆን ይችላል፣ በእስላም ሊሆን ይችላል። የፈለጉን ሃይማኖት ውስጥ እምነት ውስጥ ለመግባት የማንንም ጥያቄ አያስፈልግም። ወደሽ ግቢ፣ ኑሪበት፣ እመኝበት፣ አለቀ። አባትሽ፣ እናትሽ፣ ወንድምሽ፣ እህትሽ ወዘተ ባልሽ ማለት ነው። በሃይማኖትሽ ጉዳይ ማንም አያገባው። ይሄ የራሳችን ውሳኔ ነው። ገባችሁ? ስለዚህ አንቺ ነገ ሂጄ ይከለክሉኛል ቤተሰቦቼ፣ ባሌ እሱ ክርስቲያን ነውና እኔ እስላም መሆን አልችልም ካልሽ አሁን ያደረግሽ ያለሽው ነገር ትክክል አይደለም። ምክንያቱ አንዳንዴ እስልምናን ደግፈሽ ትሰሪያለሽ፣ ምክንያቱ እስልምና ውስጥ ስላለሽ፣ አንዳንዴ ደግሞ ክርስትናን ደግፈሽ ትሰሪያለሽ፣ በሁለቱም ውስጥ ስላለሽ ማለት ነው። ስለዚህ ይሄንን መልእክቴ ላንቺ ነው። ስለዚህ አንቺ ወይ እስላም ሁኚ፣ እስልምናሽን ተቀብለሽ አምነሽ ኑሪ ሙሉ በሙሉ፣ ካልሆነ ደግሞ ውጪና ክርስትና ሁኚ። ምክንያቱም ይሄ ለአንቺ ጥሩ አይደለም። ሁለት ሃይማኖት ወደው መኖር ኃጢአት ነው። ወይ ከእስልምና ወይም ደግሞ ከክርስትና አንድ ምረጪ። ስለዚህ በቲክቶክ ውስጥ ደግሞ ሙስሊም ሆናችሁ ከክርስቲያን ጋር የምታጣሉ፣ ክርስቲያን ሆናችሁ ከሙስሊም ጋር የምታጣሉ ብዙ ልጆች አላችሁ። ይሄ ጥሩ አይደለም፣ ፈጣሪም አይወደውም። ሌላው ደግሞ እነ ማነሽ ደመቁና እነ ሜሪ ማለት ነው በቲክቶክ ውስጥ አሁን ደግሞ ይሄ ረመዳን መጣ፣ አልሐምዱሊላህ አባያ ትለብሱና ፊታችሁን ኒቃብ ታረጋላችሁ። ኒቃብ እስቲ ይሄ ፊታችሁ ትሸፋፈናላችሁ፣ አባያ ትለብሳላችሁ፣ ሂጃብ ማሻአላ። ግን መስቀላችሁን ውጪ ነው። መስቀላችሁን ያኔ ሰውን ለመንካት እስላምና ክርስቲያን ለማጣላት የምታደርጉት ጥረት ማለት ነው። መስቀላችሁን ውጪ ታደርጉና በእስላም መንዙማ፣ መንዙማ ባይፈቀድም ብቻ ልበለው፣ በሱ የተነሳችሁ ትጨፍራላችሁ። እንኳን አደረሳችሁ ኢዶች፣ እናንተ የእስልምና እምነት ተከታይ እንኳን አደረሳችሁ። የምታውቋቸው ጓደኞቻችሁ ካሉ በውስጥ ገቡና እንኳን አደረሳችሁ፣ መልካም ረመዳን ጾም በሏቸው፣ ጻፉላቸው፣ ደውሉላቸው። ግን ሚዲያ ወጥታችሁ ደግሞ በእስላምን በቁርአን እየጨፈራችሁ በመንዙማ እየጨፈራችሁ ይሄ ጥሩ አይደለም። እናንተ እስላም ክርስቲያን ናችሁ፣ ክርስትናችሁን እመኑ። ስለ እስላም የምታውቁት ነገር የለም። ቁርአን በእጃቸው የምትይዙ ክርስቲያን አላችሁ ወይ? እስልምናን ተቀበሉ፣ ደስ ይላል። ካልሆነ ደግሞ መስቀል ለብሳችሁ አባያ ለብሳችሁ ፊታችሁ ተሸፋፍናችሁ በእስላም መንዙማ ማላገጥ ምን የሚሉት ነገር ነው? እናንተ የክርስትና እምነት ተከታይ ከሆናችሁ በእስልምና ውስጥ ምንም የሚያገባችሁ ነገር የለም። አትቀላቀሉም፣ አይወክላችሁም። በቃ ይሄ የኛ የእስላም ነው።
እንኳን አደረሳችሁ ማለት ከፈለጋችሁ የምታውቋቸው ጓደኞቻችሁ በሏቸው። አሊያም ደግሞ እንኳን አደረሳችሁ ውድ የሀገሬ ልጆች፣ ውድ የእስላም ልጆች፣ መልካም ጾም፣ መልካም ረመዳን። ግን እየጨፈራችሁ ቁርአኑን በእጃችሁ ይዛችሁ መስቀሉን ደግሞ እንደዚህ እያደረጋችሁ እንደዚህ እያሳማችሁ፣ ኧረ በእናታችሁ ተው ተው። በእስላም ውስጥም ያላችሁ ልጆች አሁን ሰሞኑ ዜድና ዘቡና ማን ነበረች? አንድ ደግሞ አለች የሆነች ሰገጤ ማለት ነው። አስተግፊሩላህ አልዓዚም ሳልፈልግ ስድብ ውስጥ የገባሁ ነው። አሁን እሷም አለች፣ ብዙ ልጆችም አላችሁ ማለት ነው። ሂጃብ አድርጋችሁ አባያ ለብሳችሁ የክርስቲያኖችን መንዙማ ቁጭ ብላችሁ እንትን የምትሉ መሀባ ነው ምንድን ነው እንደዚህ ያለ አይደለ? በቃ ነሽጣችሁ ማለት ነው። የምታዳምጡ አላችሁ፣ የምትጨፍሩ አላችሁ፣ በሱ ፎቶዋችሁ የምታቀነባብሩ አላችሁ። አሁን እኮ የቀራችሁ እሱን የክርስትና መጽሐፍ ቅዱስና የእስላም ቁርአን አንድ ላይ አድርጋችሁ ማቅረብ ብቻ ነው የቀራችሁ አሁን እንግዲህ። ስለዚህ ለምን እንደዚህ ታደርጋላችሁ? አብዛኛው ልጆች ደግሞ በጣም የሚገርመኝ ነገር በሃይማኖታችሁ ዙሪያ የእናንተ ውሳኔ ብቻ ነው፣ የማንም ውሳኔ አይደለም። በሌላ ነገሮች በትዳር ሊሆን ይችላል፣ በልጅሽ ሊሆን ይችላል፣ በተለያዩ ነገሮች ቤተሰብ ተቃውሞ ሊያደርጋችሁ ይችላል። አይሆንም no ልትባሉ ትችላላችሁ። በሃይማኖታችሁ ግን ማንም ተቃውሞ ሊያመጣ አይችልም። ማንም ወላ እናትሽ ወላ አባትሽ ወላ ማንም ብትሞች ራሱ ሃይማኖትሽን ፍላጎትሽን የራስሽ ብቻ ነው። ግን አንዳንድ ልጆች በተለይ በዚህ ሳዑዲ አረቢያ ውስጥ እንደዚህ ተናድጄ ሳወራ ግን አማና እንዳትታዘቡኝ። እኔ በጣም ተሰምቶኛል፣ በጣም ተናድጃለሁ። በቁም ነገር ቲክቶክ ላይ የማየው ነገር በጣም ያስጠላል። እስላም አታውቁም፣ ክርስቲያን አታውቁም። አባያ ለብሳ በክርስቲያን መንዙማ ትጨፍራለች። የራሳቸው ነጭ ነጠላ ለብሰው በእስላም መንዙማ ይጨፍራሉ። ስለዚህ በቃ ተሰምቶኛል እኔ በቁም ነገር በተለይ ሀያት የመልእክቴ ለእሷ እንዲደርስልኝ እፈልጋለሁ። ከሀገር ቤት ስትመጡ የክርስትና እምነት ተከታይ ናችሁ። አረብ ሀገር በተለይ እዚህ ሳውዲ አረቢያ፣ መካ፣ መዲና እንደዚህ አይነት ነገሮች ሪያድ እንደዚህ በተለይ አረብ ሀገር መጥታችሁ ብዙ እስልምናን የምትቀበሉ ልጆች አላችሁ። በጣም ደስ ይላል። አላህ ኢማን ይወፍቃችሁ ይበልጥ ማለት ነው። በጣም ጀግናም ጎበዝም ልጆች አላችሁ። ከሀገር ቤት መጥታችሁ እዚህ እስላም ሆናችሁ አይደለም በጣም ቁርአንም ብዙ ነገር የምታስተምሩ ልጆችም እያየን ነው ማለት ነው። ነገር ግን በተቃራኒም ደግሞ አገራቸው እስከሚገቡ ድረስ ብቻ ብለው በእነሱ ሃይማኖት አያምኑም። በእስልምና ሃይማኖት የምታምኑ ልጆች አላችሁ። ከሀገር ቤት መጥታችሁ አረብ ሀገር ውስጥ የሰለማችሁ ግን ውስጣችሁ ፍርሃት አለ። ነገ ሀገር ቤት ስገባ ቤተሰቦቼ ይከለክሉኛል የሚል ማለት ነው። እንደዛ ከሆነ ካላስ በእስልምና ቤት እናንተ ከፈጣሪያችሁን ሰው ቤተሰብ የምትፈሩ ከሆነ ባለበት ሁኑ፣ ክርስትናችሁን ተቀበሉ፣ ከእስልምና ውጡ። ምክንያቱም ማይፋ እንደዚህ። ስለዚህ guys ኦቼ በጣም ያስጠላል፣ በጣም ይደብራል። እና የእስልምና እምነት ተከታይ የሆናችሁ ልጆች እባካችሁ ከክርስትና ጋር ምንም የሚያገናኘን ነገር የለም። በመንዙማቸው በምናቸውን የወጣችሁ አትጨፍሩ። የክርስትናም እምነት የሆናችሁ ልጆች ከኛ ከእስላም ጋር የሚያገናኛችሁ ነገር የለም። ማዳመጥ ከፈለጋችሁ ሀዲሶች አሉ። እስልምናም ክርስትናም። ወደ እስልምና ለመምጣት ከሆነ በጣም ደስ ይላል፣ እሰየው፣ በጣም ደስ ይላል። እናንተ እስልምናን መቀበል ከፈለጋችሁ sorry አንዴ እና የእስልምናን መቀበል ከፈለጋችሁ በጣም ደስ ይላል። ግን ሀያት ማለት ነው በይበልጥ ደግሞ ብዙ ጊዜ ሀያት ቲክቶክ ላይ ቪዲዮ ትሰራለች፣ እናንተም ትሰሩባታላችሁ። ግን ይሄ ነገር ማስተካከል አለብሽ አንቺ ወይ እስልምና ላይ ትኩረት አድርጊ፣ አሊያም ደግሞ ክርስትና ላይ ትኩረት አድርጊ። ከእስላምም ሆነሽ ከክርስትናም ሆነሽ ቪዲዮ መስራት፣ ከሁሉም ጋር ማሽቃበጥ፣ በተለይ ሰው ይወደናል ብላችሁ የምትሰሩት ነገር፣ ሙስሊም ሆናችሁ ክርስቲያኖች ይወዱናል ብላችሁ፣ አንዳንዶቻችሁ ለ subscribe፣ ለ follow፣ ለ like ብላችሁ እምነታችሁን የምትሸጡ ልጆች አላችሁ። እምነት ማለት ከሁሉም ነገር ይበልጣል። እምነት ትልቅ ነገር ነው። ስለዚህ እባካችሁ እንደዚህ አታድርጉ እና ይሄ ነገር እንደሚደርሳችሁ share እንደምታደርጉልኝ ተስፋ አደርጋለሁኝ። ስለዚህ ሀያት ብዙ ጊዜ ቪዲዮ በምሰራ ሰዓት tag አድርጋችሁ የምትሰሩባት አላችሁ የምትቀባበሉት። ስለዚህ ይሄንን ነገር ለምን አንቺ ቤተሰቦችሽ ክርስቲያን ከሆኑ፣ የምታገቢ ባልሽ ክርስቲያን ከሆነ፣ አንቺም ደግሞ አገር ቤት ክርስቲያን ነበርሽ፣ እዚህ መጥተሽ ሰልመሻል። አንደኛ ሙሉ በሙሉ እስልምናን መቀበል አለብሽ፣ በእስልምና ማመን አለብሽ። አይ እኔ ነገ ሲሄድ ማገባውን ባል ክርስቲያን ስለሆነ ከእሱ ጋር መሆን አለብኝ የምትይ ከሆነ አሁን በእስልምና ለቀቅ አድርጋሽ ወደ ክርስትናሽን እምነትሽን በአንድ አድርጊ።
ስለ እስልምና ወደ እስልምና ስለመጣሽ ደስ ብሎኛል። የመጣችሁም ልጆች ደስ ብሎኛል። ነገር ግን በአንድ ማመን አለባችሁ፣ ወይ በክርስትና ወይ በእስልምና፣ ሁለቱም ላይ ሆናችሁ ሰዎችን ጥላቻ እስላምን ከክርስቲያን ጋር ለማጣላት ብዙ የምታደርጉ ልጆች አላችሁ። እባካችሁ ይሄንን አላህ አይወደውምና በአንድ እምነታችሁን ተጓዙ ለማለት እፈልጋለሁኝ። ይህንን መልእክቴ ለሀያት አድርሱልኝ። በድጋሚ ለቤቴ አዲስ ከሆናችሁ subscribe፣ like፣ share አድርጉ እና ብዙ ጊዜ ሀያት ቪዲዮ በምሰራ ሰዓት ማለት ነው ይህንን አስታውሱ። በቃ እሷ ቤተሰቦቿን ዘርማንዘሯ ባልዋ ክርስቲያን ነው፣ ለምን እንደዚህ አደረግሽ ብላችሁ የምትሉ አላችሁ። ባይሆን እሷ በአንድ ሃይማኖት እንድታምን በቃ መሆን ነው። ይህንን መልእክቴ አድርሱልኝ። ወይ እስልምናን ወይ ደግሞ ክርስትናን ምረጪ። እኔ ክርስቲያን ነኝ ካልሽ እስልምናን ለቀቅ። ቲክቶክ ላይ ቪዲዮ እየሰራሽ ሰውን እንዲጣላ፣ ምክንያቱም በዚህ ሰሞን ብዙ ልጆች ቪዲዮ ሲሰሩብሽ ስላየሁኝ ይህንን መልእክቴ ላስተላልፍልሽ ብዬ ነው። ስለዚህ አንቺ ክርስትና እምነት ተከታይ ነሽ ከዚህ በፊትም፣ አሁንም ደግሞ እስልምናን አምነሽ አይደለም እዚህ ጋር የተቀበልሽው። ወይ በእስላም ሁኚ ወይም ደግሞ በክርስቲያን ሁኚ። ሁለት ሃይማኖትን ወዶ መኖር አይቻልም። እኛ የሚገባን አንድ ነው፣ አንድ ነው خلاص። ስለዚህ አሁን በጣም አናዳችሁኛል። እውነቴ ነው። በጣም ተናድጄባችኋለሁ። ኧረ ተው፣ ኧረ ተው። የክርስትና እምነት ተከታይ የሆናችሁ ለመስቀላችሁ ክብር ይኑራችሁ። ወላሂ እውነቴን ነው የምነግራችሁ። ለእስልምና ክብር እንስጥ። ለሃይማኖታችሁ የክርስትና እምነት ተከታይ የሆናችሁ መጽሐፍና ቅዱስ ቁርአንን ይዛችሁ የወጣችሁ አንድ ነን፣ አንድ ነን። No፣ ሀገር የጋራ ነው፣ ሃይማኖት የግል ነው። ሀገራችን የጋራ ነው፣ ሃይማኖት ደግሞ የግል ነው። ይሄ ቴዲ የዘፈነው ዘፈን አይገባንም ለሙስሊም ማለት ነው። خلاص ቴዲ ብዙ ቴዲ የዘፈነው ዘፈን አቀነባብራችሁ ነው አሁን ከቁርአን ጋር እንትን የምትሉት። ይሄ ቴዲ የዘፈነው አይገባንም። አንቺን በሃይማኖትሽ እኔም በሃይማኖቴ የሚለው ነው። ሀገር የጋራ ነው፣ ሃይማኖት ደግሞ የግል ነው። ከቴዲ ዘፈን ጋር አያገናኘውም። ቴዲ ያለው አንቺን በሃይማኖትሽ እኔም በሃይማኖት። እንዴት ነው አንድ ሴት አንድ ወንድ ሃይማኖታቸው የተለያየ ሆነው መጋባት መኖር የሚችሉ? ለሚወለዱ ልጆችስ እስላም ናቸው ክርስቲያን ናቸው? ስለዚህ ይሄ ዘፈን ከጭንቅላታችሁ አውጡት። ቲክቶክ ላይ እያመጣችሁ share share የምታደርጉት የቴዲ ዘፈን ማለት ነው። ለእኛ ለሙስሊሞች ነው። ሴት ልጅ ሙስሊም ከሆነች ሙስሊም ነው የምታገባው፣ ክርስቲያን ከሆነች ክርስቲያን ነው የምታገባው። ስለዚህ አይነፋም እንደዚህ ነገር። ሌላ ጊዜ በሌላ ቪዲዮ ተመልሼ እመጣለሁኝ። በያላችሁበት ሰላማችሁ ብዝት ይበልልኝ። Share ማድረጉን አትርሱ።